ጊዜም ዘመነ ደመረ ፈጠነ አፍን በአደባባይ ዋለ።
ዝም ብለሽ ነው እምቡር እምቡር እምቡር።
ቃልን ባከነ ፈጠነ ቀጠነ ሰው ወርዶ በፌስቡክ ማለት።
ሂጂ ወደዛው፣ እዛው ዳቦ ጋገራሽ፣ እዛው ሊጥ ማቡካትሽ መግባት አለብሽ።
ማለት ዘመነ ስልክ፣ ዘመነ smart፣ ዘመነ type፣ ዘመነ ጣት።
አንቺ ዝም በይ እስቲ። ምን ከያዛለሽ እንዴ? እንዴት ነው?
መስታወት ዋሸ፣ መስታወት ዋሸ፣ መልካም መልክም filter የታሸ።
ሁላችንም እዚህ ጋር ያለነው ውስጣችን አሯል።
ይህን ቪዲዮ እስኪ እዩት።
ብዙዎቻችሁ ያው ጆሲን ታውቁታላችሁ። ከኔ ጋር ብዙ ጊዜ አብረን ነው የምንውለው፣ አብረን ነው ቪዲዮ የምንሰራው ምናምን። እንዴት እንደምናገር አላውቅም፣ ግን ባለፈው ለቪዲዮ ብሎ 1 ብር ከ50 ይዞብኝ ያንን ብር ደግሞ እኔ እፈልገዋለሁ። ደግሞ የታክሲ መልስ ነው እና text ማረኩለት አይሰማም፣ አያነበውም፣ አይመልስልኝም። እና የምታውቁት ሰዎች ካላችሁ ብትረዱኝ እባካችሁ፣ በጣም ነው የሚያስፈልገኝ።
ለከንፈር ለማድረግ የሚከብድ ነገር ጥቀሽ።
እልልታ።
ከንፈር አያስፈልግም።
በስመ አብ አፈነዷቸው።
በእናትህ አሁን ይህን ፊልም ዳዲ ቢሰራው አያስጨበጭብም? ድሮ እኮ ቦምብ አምካኝም ሞካሪም ነበር። አዳዲስ ቦምቦች ሲመጡ ራሱ ላይ እያፈነዳ ነበር የሚሞክረው። እኔ እኮ ግርም የሚለኝ ችሎታው ቦምቡ ፈነዳ፣ እጁ እዛ እግሩ እዛ ተሰብስቦ ድጋሚ ተሰፍቶ ሌላ ቦምብ ይሞክርላል። ከዛ በኋላ አዳዲስ ታንኮች ገብቷል ምናምን ተብሎ ተጠራ። እስቲ ጠላታችን ላይ ምን አይነት ችግር ያስከትላል በአንተ እንየው ምናምን ብለው ሞከሩበት። አንተ አናቱ ማርስን አልፎ ፕሉቶን ላይ ነው የተገኘው።
እኛ ሰፈር የሆነ ልጅ አለና ከርቀት ሲያዩት በጣም ቆንጆ ነው። ስትቀርቡት ደግሞ በጣም ነው የሚያስጠላው። ማን ብለን ስም አወጣንለት መሰላችሁ? 100 ሜትር።
የኔ ማረፊያ።
ምን ላርግህ?
ባለፈው የሚጥምሽን አንቺ ታውቂያለሽ ያልኩት ሴጣን አሳስቶኝ ይቅር በይኝ።
እንዴ ሴጣን ሴጣን የሚያሳስተን የሚጥመኝን አውቄያለሁ። ሁለተኛው ላይ ስልክ እንዳደውልኝ።
አህያውን የጣማት። እሺ አሁን ምን አድርጌ ልካሳት? በእናት
ለምን ሱቅ አትከራይላትም?
ኧረ ጸዴ ሀሳብ ነው፣ የውበት ሳሎን እንደውም ካልከፈትኩ እያለችኝ ነበር።
ኧረ ይሆናል፣ ጸዴ ነው።
የት አገኛለሁ?
ዘ ትሬንድ ፓርክ ሞል የሚገራርሙ ከዘፍመሽ 300 ሜትር ወረድ።
የት ነው እሱ ደግሞ? እንዴ ጩጩ ቅርብ ነው። ጩጬ በልበል ተነስ ተነስ፣ በቃ ሹፌና ማኪያቶ ጋብዛለሁ።
እዛው ኮፊ ኮሎጂ ስላለ እዛ ትጋብዘኛለህ።
ዛሬ አሾኛ ነው ቀኑ። በእናትህ ተነስ ተነስ።
አረ በጣም ጸዴ ነው። ከዚህ በኋላማ ሰርጋችን ነው። በስማ ለበለጠ
ይሄ ቪዲዮ በሰው ደስታ ለምትደሰቱ ሰዎች ብቻ ነው። ሌሎቻችሁ እንዳታዩት በቅናት ታብዳላችሁ። ይሄ ልጅ ሌላ ታሪክ ሌላ ታሪክ ውስጥ ገብቷል ነው የምላችሁ። በአንድ ቀን ውስጥ ብቻ ነው ይሄ ሁሉ የሆነለት። በተመረቀ በሁለተኛ ቀኑ ኢንሳ ተቀጥሯል፣ ስራ አግኝቷል ማለት ነው። ለእናቱ ደግሞ ባለ ሁለት መኝታ ቤት ኮንዶሚኒየም ተሰጥቷታል። ይገባዋል። ምን ታደርጋላችሁ? ተቸግራ ያስተማረችውን እናቱን አከበረ፣ እሱም ፈጣሪ አከበረው። ቀጣይ ዓመት ደግሞ ቤት እናገኛለን ስራ እናገኛለን ብላችሁ የውሸት እንዳትደግሟት ይህችን ታሪክ።
እዚህ ጋር የምታያት እናት እንግዲህ ጀግና እናት ነች። ልጇን ለማስመረቅ በስራ እንትኗ የመጣች እናት ነች። ልጇን ለማስመረቅ ነው የመጣችው።
እናቴ የኢትዮጵያን እናቶች ትወክላለች። አታልቅሽ። ይህ እንባ የመጽናናት እንባ ነው። ከዚህ በኋላ አታለቅስም። አሳርፋታለሁ። እግዚአብሔር ይረዳኛል። አሳርፋታለሁ። እሷን ብቻ አይደለም፣ ብዙ የኢትዮጵያ እናቶችን አሳርፋለሁ። እግዚአብሔር በእርግጥ ይረዳኛል። ብዙ የኢትዮጵያ እናቶችን አሳርፋለሁ በእርግጠኝነት። እግዚአብሔር ጊዜው መጥቶ እስኪወስደኝ ድረስ ወይም ጊዜ ደርሶ እስኪሄድ ድረስ ለዚህ እውነት እተጋለሁ። አሁንም almost እየተጋሁት ነው ያለሁት። ብዙ እናቶችን አሳርፋለሁ። ሀገሬን ኢትዮጵያን አሳርፋታለሁ። በእርግጥ አሳርፋታለሁ።
ይህን ቪዲዮ እስኪ እዩት።
ፊልም ላይ ብዙ ጊዜ የሚያለቅሱ አርቲስቶች እነማን ናቸው?
እንዴ ሰለሞን ቦጋለ ነው። ሌላ ማን አለ? እንዴ ይሄ እኮ ግልጽ ነው። በቃ ሰለሞን ቦጋለ።
ሰለሞን ቦጋለ ነው። ሌላ ማን አለ? ከሰለሞን ቦጋለ ውጪ ሌላ አለ እንዴ? ሰለሞን ቦጋለ ግን የሚወዳደራቸው የለም። እሱ በጣም አልቃሻ ነው።
ሰለሞን ቦጋለ።
ሰለሞን ቦጋለ።
ያው ሰለሞን ቦጋለ ኮመናት።
ሰለሞን ቦጋለ።
ሰለሞን ቦጋለ ነው እንግዲህ ስልሽ ያው ብዙ ጊዜ የሚታየው እሱ ነው። ያለቅሳል በጣም።
ምን የሚቀርበው ነገር ብዙ ጊዜ መንፈስን ይጎዳዋል ይመስለኛል።
በጣም አዝናለሁ። በዛም ሁላችሁንም በጣም አዝናለሁ። በጣም ይቅርታ ለተፈጠረው ነገር። ምናልባት እንዳልኩ ዝርዝር አድርጌ እንዲህ ነው ለማለት ባልችልም ሕግ የያዘው ጉዳይ ቢሆንም ግን ደግሞ እንዲህ አይነቱ ነገር ለብዙ ለማህበረሰባችንም ለእኛም ለባህላችን ለብዙ ነገሮች የራቀ ነውና በጣም ይቅርታ ማለት እወዳለሁ። በጣም አመሰግናለሁ ሁላችሁንም፣ እነ ናፍቂም አስፊቲም ሁልጊዜ እየደወላችሁ አይዞሽ ያጽናናታል እያላችሁ በቀልዱም በምንም ስታጽናኑኝ ነበርና በጣም አመሰግናለሁ።
የምናድረውም እዛው ነው።
ቆሞ ነበረ። አዎ ልቤ ውስጥ ይገባል። ሲገባ ስሜት no እኔ እየሞቀኝ ነው አለ።
ከሰውነት አካሌ የምትወጂው ነገር ምንድን ነው?
አይ no እኔ የዳኒ ጣት በጣም የሚመቸኝ ጣቱ ትንሽ ነገር ነች እና ጥፍሩን የሚያሳድግ ወንድ ደግሞ በጣም የሚያስጠላኝና ዳኒ ደግሞ እንደዚህ ነገር ጭራሽ so ጣቶቹ በጣም ደስ ይላል።
እኮራበታለሁ።
አዎ ደስ ይላል። እና
የት ነው የምታይው?
ላሽ ላሽ አሁን ላይ ስለኔ ያለ ስሜት እኔ ምን ሳደርግልህ ነው ደስ የሚልህ?
አንቺ ታዲያ
ቀዝቀዝ ሲል ስሜትህ በጣም ተመቸኝ። ብቻዬን ሰው ምን ማድረግ ይመስልሃል?
የምታብድ
ይሄ ይደብራል። ከሰውነት አካሌ ምን ትወዳለህ?
ልክ እንደ ጥላውን ማለት ነው። ከትዝታ እስከ ኦፔራ ዘፈንኩላት፣ እንደነ ሼክስፒር ተቀኘውላት፣ እንደነ ሎሬት ግጥም ደረደርኩላት። ምንም በቃ ሊሆን አልቻለም። ስለዚህ ዛሬ የሆነ ነገር አደራሩኝ ወይንም እናንተ የሆነ ነገር ደብዳቤ ጻፉልኝ። ይኸው ወረቀት ይዣለሁ። እስቲ እሺ ብቻ እሺ ብቻ በሉ።
አላለቀም ወይ እሷ ጉዳይ? የደብዳቤ መልሰዋል።
በቃ እናንተ እስከ ዛሬ ከምታውቁት የፍቅር ነገርም ጥቅስ ምናምን ብቻ ያገኛችሁትን ጻፉና እኔ ጨምቄ የሆነ ነገር ሰጥቻ
ይህ ልጅ እንገላገል ጽሁን ዛሬ።
እኔ ይቅርታ አድርግልኝና እንኳን ፍቅር ኤሌክትሪክም አይዘውም ተብዬ ነው ያደግኩትና የደብዳቤ እኔ አልጽፍም።
አረ ማን ምን ችግር አለ? አንተ ደግሞ እንዳንተ ቁሜ ከምቀር ብጽፍልኝ ምን እንኳን ደስ ያላችሁ።
ምን ነው?
ዛሬ በቃ ሰላማዊ ሰልፍ ጠርተናል። አሁን በቃ ከ40 ደቂቃ በኋላ እንወጣለንና ሶስታችሁም ሰላማዊ ሰልፍ እንድትወጡ ስለወሰንን።
የምን ሰላማዊ ሰልፍ?
እንደሌላው አይደለም መፈክር፣ የኛ መፈክር ለየት ያለ ነው። ይዛችሁ የምትወጡት እነግራችኋለሁ። ጸዲ puppet ይዘሽ ትወጫለሽ፣ አሻንጉሊት እንደማለት ነው። እኛ ህዝቡ ተንቋል፣ እንደ አሻንጉሊት እየታየን ነው የሚል symbol ነው። ይሄ ፊልም ላይ ነው የምንጠቀመው። ፍፄ ደግሞ ይዘህ የምትወጣው ነገር አለ።
ምን እንደዚህ የምወጣው?
ሻማ ይዘህ ትወጣለህ።
እኔ አልሳተፍም።
እኔም አልሳተፍም።
ምን አብደናል እንደኛ
ምን ትሆናላችሁ እናንተ? እኔ እጠቀማለሁ አይደል?
አንተ ግን አብረን አለክ? እኛ ከተሰለፍን በኋላ አብረን አለክ ወይስ
ማን ምን ሆነ? እኔ ምን እሰራለሁ እዛ?
እንጀምረው የዝነኞችን ታሪክ ታጅቦ ያለቁ አፈ ታሪክ ግራ ቀኝ ብትል ሌላ ታሪክ መቶረረን የሀበሻ ቲክቶከሮች ምን ይደረግ tap tap ማድረግ ቀን የሚያበሩ የደስታ መንስኤዎች በኮሮና የተነሱ የብርሃን መንስኤዎች መንገዳቸውን የጀመሩ የሀበሻ ዝነኞች የተሳካለት ወደ promotion ያልተሳካለት ወደ mood መያዝ። ሀበሻ ቲክቶከሮች፣ ሀበሻ ቲክቶከሮች፣ ሀበሻ ቲክቶከሮች፣ ሀበሻ ቲክቶከሮች።
Like አድርጉ፣ share አድርጉ፣ comment አድርጉ። ሰላም ለኢትዮጵያ። ላሴ comment share አድርጉ። ወይ
ካርሎስ ካርሎስ